ሱና መልቲሚዲያ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ይሄ ፕሮግራም አሱና መልቲ ሚዲያ በረመዳን ወር ውስጥ ለእናንተ ይበጃል ብሎ ያሰበውን አጠር ያለ መልእክት የሚያስተላልፍበት ፕሮግራም ነው። እንግዲህ ዛሬ የምናነሳው ርዕስ ደግሞ ዚክር ነው። ዚክር ማለት ምንድን ነው? ዝም ብሎ ቃሉ ወደ አማርኛ ሲተረጎም ዚክር ማለት ማስታወስ ማለት ነው። በሸርዕ ደረጃ ዚክር ብዙ አይነት ትንታኔዎች አሉት። ዚክረ ሊሳን አለ፣ በምላስ አላህን ማወደስ ውዳሴ ይሆናል የዛን ጊዜ። ዚክረ አልቀልብ ደግሞ አለ፣ በቀልቡ አላህን ሁሌ ማሰብና የአላህን ዐዘማ ማስተንተን። ሁለቱ አንድ ላይ ሲጠመሩ አንድ ላይ ሲመጡ ትልቁ ዚክር ይሄ ነው። يا أيها الذين آمنوا اذكروا الله ذكرا كثيرا፣ እናንተ ያመናችሁ ሰዎች ሆይ አላህን አወድሱት ብዙ የሆነን ውዳሴ። እንደ ምላስህ አላህን በማንሳት ባተሌ ይሁን ማለት ነው። وسبحوه بكرة وأصيلا፣ ጧት ማታ አላህ ስብሓነሁ ወተዓላን አጥሩት። هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما። አላህ ማለት ያ እርሱ በእናንተ ላይ ራሕመቱን የሚያወርድ ነው፣ መላኢካዎቹም ራሕማ ዱዓ ያደርጉላችኋል ከጨለማዎች ወደ ብርሃን ሊያወጣችሁ ይላል። ዚክር በማድረጋችን የአላህን ሰላት እናገኛለን በእኛ ላይ፣ ከጨለማ ደግሞ እንወጣለን። ከድንቁርና ጨለማ፣ ከማዕስያ ጨለማ፣ ከሽርክና ከሸክ ጨለማ ወጥተን ወደ ኢማን፣ ወደ ተቅዋ፣ ወደ ኢኽላስ ብርሃን እናመራለን ማለት ነው። ስለዚህ ዚክርን ማዘውተር አለብን። ዚክር በነገራችን ላይ በጣም ቀላል አድካሚ ያልሆነ ስራ ነው። ሸርጥ የለውም፣ ቦታ የለውም፣ ጊዜ የለውም። ጊዜ ያላቸው ዚክሮች አሉ፣ እመጣባቸዋለሁ። በጥቅሉ ግን ዚክር ላደርግ ያለ ሰው ቆሞ ተቀምጦ ተጋድሞ እየሄደ እየሰራ አላህን መዘከር መወደስ ይችላል። الذين يذكرون الله قياما وقعودا وعلى جنوبهم ይላል። ቆመው ተቀምጠው በጎኖቻቸው ተጋድመው አላህን የሚያወድሱ ናቸው። ኡሉል አልባብ የልብ ባለቤቶች የሚባሉት ልባሞች እነዚህ ናቸዋል። ከዚህ ውጭ ያለው ሰነፍ ነው ማለት ነው። አላህን እንግዲህ ቆሞ ተቀምጦ እየሄደ መዝከር፣ ስተኛ እንኳን باسمك ربي وضعت جنبي وبك أرفعه ብለህ አያተል ኩርሲ ቀርተህ አዝካሮችን አድርገህ ትተኛለህ። ስትነሳ الحمد لله الذي أحيانا بعدما أماتنا ዚክር አድርገህ ትነሳለህ። ስትለብስ ዚክር አለ፣ ስትወጣ ዚክር አለ፣ ስትገባ ዚክር አለ። ቆመህ ተቀምጠህ እየሄድክ በማንኛውም ሰዓት አላህን መዝከር ይቻላል። በተለይ በረመዳን ላይ ይህን ማዘውተር አለብን። የትም ቦታ ሆነ ደግሞ ክፍት ነው ዚክር። ላኢላሃ ኢለላህን እየደጋገምክ መሄድ የሚከለክልህ ምንም ነገር የለም። የትኛውም ስራ አይከለክልህም። ስራ መስክ ላይ ሆነህ ማድረግ ትችላለህ። እቤት ተቀምጠህ ማድረግ ትችላለህ። ስለዚህ ዚክርን እናዘውትር። በተለይ ደግሞ ወቅት ያላቸውን ዚክሮች ወቅታቸውን ጠብቀን ማድረግ በጣም ተገቢ ነው። ለምሳሌ ከሰላት በኋላ ያሉ ዚክሮች፣ ሰላት ራሱ ዚክር ነው። አላህ ስብሓነሁ ወተዓላ ሰላትን ያዘዘው እንዲወደስ ፈልጎ ነው። وأقم الصلاة لذكري ይላል። ሰላትን እኔን ለማወደስ ስትል ቀጥ አድርገህ አቁማት ነው የሚለው። በምስጋና ነው የምንጀምረው፣ በተክቢራ ነው የምንጀምረው። الله أكبر፣ ከዛ አዝካሮች ዱዓዎች አሉ፣ ከዛ ፋቲሓ ነው። ሰላት ዚክር ነው። ከሰላት በኋላ ደግሞ ስንጨርስ ዒባዳን ተሰናበትን ማለት አለ። እንደውም ሰላም አለይኩም ብለን ካሰላመትን በኋላ እስትግፋር ነው የምንጀምረው። ይቅር በለን አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምንድን ነው ይመስላችኋል? አሁን የሚጠበቀው ምንድነው? ሰላት ስጨርስ አልሐምዱሊላህ ነበር አይደል ይባላል። አልሐምዱሊላህም አለ። ግን ቀድሞ አስተግፊሩላህ እንዲባል ለምንድን ነው ያስተማሩት? አሰጋገዴ ውስጥ ጉድለት አለ። የአላህን ታላቅነት የአላህን ዐዘማ የሚመጥን አምልኮ አይደለም እያደረግኩ ያለሁት። እንደው ብቻ የአቅሜን ደፋ ቀና ብያለሁ ይቅር በለኝ ብለህ ነው የምትጀምረው ማለት ነው። አዎ አልዒባደተ አለቲ ተሊቁ ቢዐዘመቲክ አላደረግኩም ይቅር በለኝ ብለህ ነው የምትጀምረው። ይሄ ከዛ በኋላ አላሁመ አንተ ሰላም ወሚንከ ሰላም አለ። ሌሎች እንግዲህ ሱብሃነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ሱብሃነላህ አልሐምዱሊላህ አላሁ አክበር 33 ጊዜ አለ። ሌሎችም አዝካሮች እንግዲህ ከሰላት በኋላ የሚባሉ አሉ። እነዚህን አዘውትረን ካልን والذاكرين الله كثيرا والذاكرات ውስጥ እንገባለን። እንደገና የማታ ዚክሮች አሉ፣ አመሻሽ ላይ የሚደረጉ ከቀትር በኋላ ጀምሮ ባለው ሰዓት በተመቸ ሰዓት የምታደርጋቸው። ያው ሒስነል ሙስሊም የምትባል አጭር ኪታብ አለች፣ أذكار الصباح والمساء የሚላላት ያችን ማዘውተር ነው። ብዙ ደቂቃዎች የሚወስድ አይደለም። ይሄ ዝክር 20 30 ደቂቃ ከመደብክለት በቂ ነው። أذكار الصباح አለ፣ የጧት ዚክር አለ፣ እሱን እንደዚሁ ማዘውተር። أذكار النوم አለ፣ የምኝታ ጊዜ የሚደረጉ ዚክሮችን ማዘውተር። እንግዲህ أذكار الاستيقاظ ማለት ከምኝታ ስትነቃ የምታደርገው ዚክር ነው። لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم። ይሄንን ሌሊት እንኳን በመሃል ሲባንን ከጎን ወደ ጎን ሲገለበጥ ይሄን ዚክር ያደረገ እንደሆነ ከዚህ በኋላ ከሰገደ አላህ ይቀበለዋል፣ ዱዓ ካደረገም አላህ እስትጃባ ያደርግለታል አሉ ነቢ ስ ሰለም። በቡኻሪ ነው ያለው ይሄ እንግዲህ فإن صلى قبلت وإن دعا استجيب له أو كما قال صلى الله عليه وسلم። እንግዲህ እዛው መኝታ ቦታ ላይ እየተገለባበጥ የምታደርገው ስትነሳ የምታደርጋቸው ዚክሮች አሉ። آخر آل عمران ያለውን አያ إن في خلق السماوات والأرض 10 አያዎች በተከታታይ መቅራት አለ። ሌሎችም አዝካሮቹ ከተከታተልናቸው ብዙ ናቸው። እነዚህን ነገሮች አቅማችን የፈቀደውን ያክል ማዘውተር ነው። ከዚህ ውጭ ደግሞ ሙጥለቅ የሆኑ ዚክሮች አሉ። እነዚህ ነገሮች በነገራችን ላይ ከበሽታም ይከላከላሉ፣ ከመርዛማ insect ኦች ይከላከላሉ። ነቢ ስ ሰለም ናቸው ያሉት لم يضره شيء ምንም አይጎዳውም። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ሶስት ጊዜ ያለ ሰው አንድ ቦታ ላይ ሲያርፍ በቃ ምንም አይነካውም ብለዋል። ጥበቃ አገኘህ ማለት ነው። ምንም አይነት ጥበቃ ሳያስፈልግህ ከአላህ በኩል ጥበቃ ታገኛለህ። ከቤታችን ስንወጣ بسم الله توكلت على الله ولا حول ولا قوة إلا بالله የሚል ካደረግን፣ ይህንን ዚክር ካደረግን ሁለት ሸይጣኖች በር ላይ ሰውየው ሲወጣ የሚጠብቁ አሉ። ይህንን ዚክር ማድረጉን ካዩ كيف لك برجل قد كفي وهدي ووقي፣ ይሄ አላህ እኔ በቃሃለሁ ያለው የጠበቀው የመራውን ሰው እንዴት አድርገህ ነው አሳድደዋለሁ ብለህ የምታስበው? ይሄ አይቻልም ብለው ተለያይተው ይሄዳሉ ሸይጣኖች። ሰውየው በሰላም እንግዲህ በር ላይ ተደብቆ የጠብቀው የነበረው ጠላቱ ሸሽቶት ሄዶ ሰላም ውሎ ይመለሳል ማለት ነው። ቤቱ ሲገባ بسم الله ولجنا وبسم الله خرجنا وعلى الله توكلنا አሉ ዚክሮች። እነዚህ እንግዲህ حصن ናቸው፣ ምሽግ ናቸው፣ መጠበቂያ ናቸው። ትልቅ አቅም እኮ ነው። ማንም ሰው ዘንድ የሌለ አቅም ነው ሙእሚን ዘንድ ያለው። ይህንን ዛሬ ሰውን እያሰጋ እያስጨነቀ ያለውም ኮሮና بإذن الله رب العالمين أذكار الصباح والمساء በማዘውተርና ጠሃራ በማዘውተር በደንብ እንመክተዋለን بإذن الله عز وجل። መደረግ ያለባቸውን አስባቦች እያደረግን እያለ በዚህ እንዘናጋለን ማለት አይደለም። ሰበቦችን እናደርሳለን። አዝካሮቹ ደግሞ ትልቅ ሒማያ ናቸው። ስለዚህ ዚክርን እናዘውትር። የምላስ ዚክር ደግሞ ብቻውን ሳይሆን የቀልብ ዚክርም አብሮ መኖር አለበት። ምላስህ لا إله إلا الله ሲል ቀልብህ ሌላ ቦታ ተሰማርቶ ሳይሆን ከአላህ በስተቀር አምላክ የሌለው መሆኑን እያጣጣምክና እየተገነዘብክ እያስታወስክ ማድረግ ነው የሚጠበቅብን። እንግዲህ ከዚህ ውጭ ደግሞ ሙጥለቅ የሆኑ ዚክሮች አሉ። ጊዜና ቦታ ሁኔታ የማይገድባቸው ዚክሮች سبحان الله وبحمده سبحان الله العظيم። ነቢዩ صلى الله عليه وسلم ሁለት ቃላቶችን አስመልክቶ ምን አሉ? كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن አሉ። ምላስ ላይ ቀላል፣ ሚዛን ላይ ከባድ፣ ራሕማን ዘንድ ደግሞ ተወዳጅ የሆኑ ሁለት ቃላቶች ናቸው አሉ። እነዚህ ቃላቶች سبحان الله وبحمده سبحان الله العظيم። አንተ ከቤትህ ተነስተህ እንዲሁ በር ደርሰህ እስከምትመጣ ድረስ ማአት ጊዜ ደጋግመህ ማለት ትችላለህ። ይሄንን የሚከብድ ነገር የለውም። እስትግፋር ካደረግ ሪዝቅህ ይበዛል፣ ልጆችህ ይበዙልሃል። فقلت استغفروا ربكم إنه كان غفارا፣ ጌታችሁ ምህረት ለምኑት እሱ መሃሪ ነው። يرسل السماء عليكم مدرارا፣ ዝናብን በተከታታይ ይለቅላችኋል። ድርቅ የለም ማለት ነው እስትግፋር እስካለ ድረስ። ويمددكم بأموال፣ ገንዘብ ይለግሳችኋል። وبنين፣ ልጆች ይለግሳችኋል። ويجعل لكم جنات ويجعل لكم أنهارا፣ አትክልቶችን ያደርግላችኋል፣ ጅረቶችን ያደርግላችኋል ይላል።
በዚክር የተነሳ በእስትግፋር የተነሳ የዱንያ ችግርህም ይፈታል፣ ሪዝቅህ ይሰፋል ማለት ነው። ጀርቡት እስቲ እስትግፋር አድርጋችሁ ችግር ያጥቃችሁ፣ በጭራሽ የሚሆን አይሆንም። እስትግፋር ካዘወተራችሁ 100 ጊዜ ቢያንስ ነብዩ ሰለላሁ ዐለይሂ ወሰለም ያደርጋሉ በቀን 100 ጊዜ አስተግፊሩላህ አስተግፊሩላህ ወይም رب اغفر لي وتب علي إنك أنت التواب الرحيم ወይም أستغفر الله العظيم የእስትግፋር አይነቶችን ብታደርጉ ፈትሕ ይመጣል። ዱንያውም ላይ ኑሯችሁም ያምራል። አኺራ ደግሞ የሚጠብቃችሁ ደረጃ አለ። ከወንጀልም ትጸዳላችሁ። እንግዲህ ለእናንተ ብቻ አይደለም እየመከርኩ ያለሁት ለራሴም ጭምር ነው። አላህ ይወፍቀን፣ አላህ ያግራልን። ዚክር ትልቁ ስንቃችን ነው። ስንቅ ይዘን የምንሄድ ሰዎች አላህ አድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።